ኤፉዬ በስተመጨረሻ አምልጣ ከወንድሟ ጋር ተገናኝታለች ማለት ነው። በጣም ደስ ይላል። እንዲሁም ደግሞ ያፌት አሁንም ቢሆን እሷን በየትም ቦታ አምጥታችሁ ወይ ማገት ከቻላችሁ ቻላችሁ፣ ካልቻላችሁ ግን ማስወገድ ያለባችሁ እያለ ሶፋ ላይ እንግዲህ ስርስር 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 ብሎ መዳረሻውን አጥቶ የሚሆነው ቅጡ ጠፍቶት ወንድነቱ ጠፍቶበት መከራውን እያየ ይገኛል ማለት ነው። ኤፉዬ ከመከራና ከስቃይ በኋላ ከወንድምሽ ጋር ያ ወንድሟ መሆኗንም ባታቅም ከወንድሟ ጋር ስለተገናኘች በጣም ደስ ብሎኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሌላየ ቤተሰቦች እንደምናላችሁልኝ፣ አልሐምዱሊላ። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ማለት ነው። እና እስኪ ማን ነው ደስ ያለው ኤፉዬ በመፈታቷ? ከአሁን በኋላ እንግዲህ የኤፉና የናታን ስቃይ ይበቃል ማለት ነው። ጽዮንን አለማድነቅ አልችልም። ከነበረባት ስህተት፣ ከነበረባት መጥፎ አስተሳሰብ፣ ከነበረባት ተንኮልና ምቀኝነት ተቀይራ ወደ መልካምና ቀናው መንገድ መታ ወንድሟን በዚህ ልክ እያገዘች ራሷንም አሳልፋ እውነት ለመናገር አሁን ላይ ትልቁን ነገር እየተቆጣጠረች ያለችው ጽናት ማለት ነው። ጽዮንን አለማድነቅ አይቻልም ማለት ነው። በጣም ይለያል፣ ደስ ይላል፣ ያበደ ነው እውነት ለመናገር ማለት ነው። አንዳንድ ጊዜ ህይወት እንደፈለግናት አትሆንም። አንዳንድ ጊዜ የሆነ ነገር እንትን ይልና የሆነ ነገር በህይወታችን ላይ ጠባሳ ይሆንና ያንን ነገር በጸጸት እንቃጠላለን ማለት ነው። ይሄ ማለት ምን ማለት መሰላችሁ የኔ ውዶች ማለት ነው። አሁን ላይ ያደረገችው ነገር ሰላም እየሰጣት ደስታ እየሰጣት አይደለም ፈጽሞ ማለት ነው። ወደፊት ደግሞ እንግዲህ ያው የምታደርገውንም ነገር ባናቅም ለክፋት መልሳ ካልተመለሰች በጣም በጣም ደስ የሚል ሁኔታ ላይ ነው ያለችው። በጣም ደስ ብሎናል። እኛም ለወንድሟ እንደዚህ የወንድምነትን ጥግ ስላሳየችን ከመጥፎ ስሜት ወደ ጥሩ አመለካከት መታ ይሄን ነገር ስላደረገች እኔ በጣም ነው ደስ ያለኝ ማለት ነው። እንዲሁም የእህትነትንና የወንድምነትን ጥግ ያስከብራል ለማለት ነው። የቻናሌ ቤተሰቦች፣ የሉልዬ ቤተሰቦች ማለት ነው። ሲቀጥል ደግሞ እንትና ገኒ ጥሩ አስተሳሰብ ነበራት። አሁን ላይ ግን እየሆነች ያለው ነገር በጣም ይደብራል፣ ያስጠላል። ለናታን ያላት አመለካከት በጣም የሚደብርና የሚዘጋ ነው ማለት ነው። እና ይሄ ደግሞ መሆን የለበትም። ለምን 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 ገኒ በዚህ ልክ እንደዚህ ትሆኛለሽ? እሱ እኮ እየተሰቃየ ያለው መከራውን እያየ ያለው ቢገባሽ ለማን ነው? ለአንቺና ለልጅሽ ነው። አንቺ አለሽ አይደል? ይሄም ሁሉ ጊዜ እናት ሆነሽ የኤፎ እናት ሆነሽ እናትነትን ሳትነግሪያት ለልጅሽ እቅፍ አድርገሽ እንደ እናት ሳትሰሚያት፣ እንዲሁም ደግሞ ወንድሟ ዳጊ በቃ እማዬ እኔ ልንገራት ከዚህ በላይ እኔም አልቻልኩም፣ ኤፉ እንደ ጓደኛ ሳይሆን እንደ ወንድም እንድታየኝ ወንድሜ ብላኝ እንድጠራኝ እፈልጋለሁ እያለ ሲለምንሽ አንቺ ግን እምቢ ብለሽ እንትን አላልሽም ማለት ነው። ይሄ ለራሱ ውርደት ነው እውነት ለመናገር። ታይ እንጂ ታይ ገኒ። አሁን ላይ ከቤዛ ሆነሽ ምን ነው ቤዛ ልብስ መግዣ ወይስ ቦነስ ብር ሰታሽ ነው እንደዚህ የሚያንጨረጭርሽ? ወንድምና እህት አልተቻሉም። ጽዮንና ናታን ሰላም እንዴት አደራችሁ ብላቸውም ትተው ሄዱ እየተመናቀሩ። ቆይ የዚህ የቤት ሰው መሆናችኋል እያለ ስታሽቃብጥ ነበር ማለት ነው። እውነት ገኔ በጣም መልካም ሰውና ብዙ ፈተናዎችን እንደዚህ ቤተሰብ ሳይለያይ ማለት ነው ኤፉዬ ሳትጠፋ እንዲሁም ደግሞ የኤፉ አባት ሳይሞት በነበረ ጊዜ ያለሽ አመለካከት ያለሽ ለቤቱ በቃ ሁላቸውንም ሉሊትን አሁን ከሉሊትና ከቤዛ የከፋ የለም። የእነሱን ጸባይ እንኳ ይዛ በመልካምነት ስታንሸራሽር የነበረች ውድ ሴት ነበረኝ። አሁን ላይ ምን ነካሽ ገንዬ? ታይ እንጂ ታይ ታይ ለልጅሽ ብሎ ግን በኋላ እንደምታፍሬ እርግጠኛ ነኝ። ይመሻል እንጂ አይነጋም የሚባል እንትን አለ። ድሉን የሚያሸንፉት ኤፉና ናታን ናቸው ማለት ነው። ስለዚህ የዛኔ ምን ይወጥሻል? እሱን አስቢበት። እንዲሁም ደግሞ ሉሊት በጣም ያስፈራትና ያስጨነቃት ነገር ቢኖር ምንድን ነው የኤፉ መለቀቅ።
ኤፉ ተወጣች እዛ እስር ቤት ላይ እያሰቃየቻትን እያስታወሰ በጣም ፍዝዝ ብላ ነበረ። ምክንያቱም ኤፍራታን በጥፊም እንዲሁም ደግሞ ብዙ ነገር በማለት አሰቃይታት ነበር። ዛሬ ላይ ወጣችና ያፌት መጥፋቷን ሲሰማ፣ መጥፋቷን ሲነግራት ደውሎ በጣም ነው የደነገጠችው። በቃ አለቀልኝ፣ ሞትኩኝ፣ አልተርፍም እያለች ስትል ነበርና እንግዲህ ምንም ማድረግ አይቻልም፣ ቻል አድርጊው ገለቴ እያልሽ በሰው ህይወት ላይ ስትጫወች ነበር። እና ብቻ እዚህ ድራማ ላይ የተማርኩት ነገር ሰው የዘራውን ያጭዳል። ምንም ይሁን ምንም ማለት ነው። ጥሩም ስሩ በጥሩ ልክነታችሁ መጨረሻ ላይ ታገኙታላችሁ። መጥፎም ስሩ በመጥፎ ልክነታችሁ መጨረሻ ላይ ታገኙታላችሁ። እና በህይወት ጉዟችን ላይ ጥሩ ነገር እንድንሰራ፣ ጥሩ ነገር እንድናስብ እመኛለሁኝ ማለት ነው። ሲቀጥል ከናታን የእስር ቤት ጓደኛው ጋር ቢኒ ጋር እንግዲህ ደጋግማ ተገናኝታለች። ምላሷ እያለ ነው እንግዲህ ከነ ምላሷ ወደህ እንግዲህ ተጣመሩ ብያለሁ። እኔ በግሌ ተጣመሩ እኔ ተናግሬያለሁ። እኔ ሁኔታችሁ ይሄ እንደዚህ ተከታትለሃታል አንተም ምላስነቷና መጠጠጠጠጠጥ ማለቷን ወደሃት እኮ ነው ቢኒ እንዴ። ባትወዳት ኑሮ ጺን ለምን ትከታተላታለህ ነው የኔ ጥያቄ። ስለዚህ ተጣመሩ፣ ተጋቡ፣ ምርጥ ፍቅረኛሞች ሁኑ፣ ተዋለዱ። በምኞቴ እንደ እኮ ለእናንተን የማልመኘው የለም። አጀብ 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 ነው። እንደ ጉድ እኮ ነው። እንደው እናንተዬ እንደው ዋለ ራሴ አትይም ወይ ልቅስ የሚያዋጣሽን እንዴ? እና እውነት ለመናገር የፂ ወንድም ማን ነው የናታን ጓደኛ እስር ቤት የነበረው ቢኒ በጣም መልካምና ጥሩ ሰው እንደሆነ ራሱ ናታን ተናግሯል። አሁን ላይ እንግዲህ ያፌትን ያግዘዋል ብዬ አስባለሁ። ያፌት ደግሞ የናታንን ማን ነው የቢኒን ፎቶ ሲያይ በጣም ነው የደነገጠው። እውነት ለመናገር ወንድሙ ነው ወይስ እስር ቤት ያሳሰረው ራሱ ያፌት ነው? ወደፊት ድራማው የማያልቅ ጉድ ነው ማለት ነው የእኔ ውዶች። እኛ ብቻ ከዚህ ተድራማ ጥሩን ነገር እየተማርን በመጥፎም ነገር እየተማርን መሄድ መቻል ነው ያለብን ማለት ነው። ከምንም በላይ እኔ እየቀናሁ ያለሁት የምሬን ነው የምላችሁ የወንድምነት ጥግ እና የእህትነት ጥግ እየተውጣጡ ያሉት ጽዮንና ናታን ናቸው። ቤዛ እንግዲህ አሁንም ቢሆን እንኳ ድሉ እየተሸነፈ፣ ቤዛ አብሽሪ፣ ስለ ድርጅቱ ከሆነ ከገኒ ጋር እንደዚህ የሚያንጣጣሽ እና የሚያንጨረጭርሽ የድርጅቱን ወረቀት forged ወረቀት እንጂ የሰጠው ዋና ወረቀት አይደለም። ስለዚህ ድርጅትሽንም ያፌትሽንም ይዘሽ መኖር ትችያለሽ። ኤፉዬና ናታን ግን በገንዘብ ሊለዋወጡ የማይችሉ፣ በምንም አይነት ሁኔታ ሊቀያየሩ የማይችሉ ድንቅና ውብ ሰዎች ናቸው። ገባሽ? You understand? ልጅሽ ሙቷል። የሀፌት ልጅ ነው። የገደለውም ራሱ ሀፌት ነው። በውሃ መርዝ ሰጥቶሽ እሱን ብታጣሪ፣ ጠላትሽን ብታጣሪ ደስ ይልሻል። ከገኒ ጋር ቤት ለቤት ተቀምጣችሁ ነገር ተመርመጥመጥ፣ በውጭ እነሱ የሚያሳልፉት ነገር በጣም መከራና ስቃይ ነው ማለት ነው። እንግዲህ ውዶችዬ በቀጣዩ part ምን እንጠብቅ? ናታንና ኤፍዬ ተገናኝተው ደስታቸውን ይውጣጡ ይሆን? ገኒ የምታፍርበት ጊዜ ይመጣ ይሆን? ቤዛና ሉሊት መጨረሻቸው ምን ይሆን የሚለውን እንደኔ በጉጉት የሚጠብቅ ማን ነው ማለት ነው? ይሄ ነው። ሉሊት አንዴውኑ መቼም ያው አሽቃባጭ ናት። ብዙም ያደረገችው ነገር የለ። ግን የቤዛ ነገር እውነት ለመናገር የኤፉን ደስታ ቀምታ፣ የኤፉን ህይወት ቀምታ ናታንን እንደዚህ እያደረገች መጨረሻዋ ምንድን ነው የሚሆነው? እዛ ቤት ያላቸው ሰዎች እንግዲህ ከኤፍራታ ጠንካራዋ ሴት ይጠብቃችሁ ነው የምለው። እያንዳንድሽ እያንጠለጠለኝ ነው የምሰቅላችሁ ማለት ነው። እሷ እንደሆነች በምንም ተአምር ፈለጋችሁትን ነገር ማስረጃ ብታቀርቡ ናታንን ትወደዋለች፣ ታምናዋለች። አሁንም ቢሆን ተገናኝተው ደስታቸውን እንዲያጣጥሙ ዳጊ የኤፍ ወንድም ማገናኘት አለብህ ማለት ነው። የሆነ በቃ እውነታውን ማጋለጥ አለባችሁ። ያፌትን በህግ መጠየቅ አለበት። እንዲሁም ደግሞ ኤፍዬ አብረው ለታሰሯት ሴቶች እንደምትደርስ ነው የተናገረችው ማለት ነው። እንግዲህ ያው እሷ ከተፈታች እነዛ ለሚሰቃዩት እህቶቿ ትደርሳለች የሚል አስተሳሰብ አለኝ ማለት ነው። ውድ የሌላ የቤተሰቦች like፣ subscribe እያደረጋችሁ በቀጣዩ ደግሞ በጉጉት በአዲስ ነገር የምንገናኝ ይሆናል። እናቱና ኤፉዬ አንድ ላይ ይገናኛሉ። ገኒ እናትነቷን ትናገር ይሆናል። ዳግምም ወንድምነቱን ይነግራት ይሆናል። ተመልሳ እዛው ቤቷ ገብታ ያለውን ጦርነት የምትፋለምና የምትጨርስ ይመስለኛል እንደኔ ማለት ነው። ውድ የቻናሌ ቤተሰቦች እሺ እሺ ተውት። በቀጣዩ part ላይ እንግዲህ ብቻ እኔ በጣም ጓጉቻለሁ። ናታን ከኤፉ ጋር ሲገናኙ ምን አይነት ስሜት ይኖራቸዋል? ይላቀሱ ይሆን ወይስ በቃ እነሱ በሌላውም ቀን መላቀስ ነው ወይስ ሌላ ቦታ ገብተው ይሉ ይሆን ወይ? እሱ ነው እንትን ያለኝ እኔ ማለት ነው። እና ኤፉ ደግሞ ወደ ቤቷ ስትመለስ ገኒስ ምን አይነት ስሜት ይሰማታል? ለናታን ስታስብ የነበረችው ነገር እፍረት ኑሯት ይቅርታ ትል ይሆን ወይ የሚለውን በቀጣይ part የምንጠብቅ ይሆናል ማለት ነው። ቻው፣ ሰላም አሌይኩም ወራህመቱላህ።